በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ እየጠበቀን ይገኛል። መለሰ፣ መልካም ቆይታ ይሁን።
አመሰግናለሁ ተሾመ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚ ምርጫ በፖለቲካ ጣልቃ ገብነት ዓላማውን የሳተ እንደነበር እጩ ተወዳዳሪ የነበሩት አቶ መላኩ ፋንታ ተናገሩ። ምርጫውን ውጤት ቀድመው ያውቁ እንደነበር የተናገሩት አቶ መላኩ ፋንታ ጉባኤውን አክብረው በምርጫው ዕለት መገኘታቸውንም ገልጸዋል። ባዘዘው መኮንን።
ባሳለፍነው እሁድ የተካሄደው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊና የስራ አስፈጻሚ ምርጫ ሂደትን በተመለከተ ከአማራ ክልል ለፕሬዝዳንታዊ ምርጫው እጩ የነበሩት አቶ መላኩ ፋንታ መግለጫ ሰጥተዋል። ለፕሬዝዳንት ኢሳያስ ጅራና ለአዲሱ የስራ አስፈጻሚ አባላት መልካም የስራ ዘመንን የተመኙት አቶ መላኩ ፋንታ የምርጫ ሂደቱና ውጤቱ በፖለቲካ ጣልቃ ገብነት ዓላማውን የሳተ ነበር ብለዋል።
እሁድ ምርጫ ሊካሄድ ከሮብ ጀምሮ ሂደቱ መልኩን ቀይሯል። ከፍተኛ ፖለቲካዊ ውሳኔ ተሰጥቶበታል ማለት ነው። ምርጫው በ cause መሆኑ ቀርቶ የፖለቲካ ውሳኔ ሆኗል ማለት ነው። ውጤት ቀያሪ ወይም ማርሽ ቀያሪ የሚባሉ ፖለቲካ ውሳኔዎች ከሮብ ጀምሮ ስለተላለፉ ከአርብ ጀምሮ ውጤቱን ማየት ጀምረናል፣ እንቅስቃሴውን ማለት ነው። ይሄ ማለት እንግዲህ ከአርብ ማታ ጀምሮ የአዲስ አበባ ምሽት፣ የአዲስ አበባ ሆቴሎች፣ የአንዳንድ ትልልቅ ሰዎች መኖሪያ ቤቶች ባህሪያቸውን ቀይረዋል። የድርድር ቦታዎች ሆነዋል። ከገንዘቡ perspective ቢሮዎች፣ የስልክ ጥሪዎች ደግሞ የፖለቲካ ውሳኔ የሚተላለፉበት።
በነበረው ፖለቲካዊ ውሳኔ ተመራጮች እነማን እንደሆኑ ከምርጫው በፊት ቀድመን እናውቅ ነበር ያሉት አቶ መላኩ ፈንታ በዕለቱ የተገኘሁት ለሕግ ተገዢ ለመሆንና ጉባኤውን ለማክበር ነው፣ የምርጫ አስፈጻሚውም ገለልተኛ አልነበረም ብለዋል።
በእኛ እምነት ፕሬዝዳንቱን እናውቃለን። ምክትል ፕሬዝዳንቱ ከኛ ክልል እንደሚሆን እናውቃለን። ስራ አስፈጻሚዎችን እናውቃለን እነማን እንደሆኑ። ስለዚህ ህጋዊ ሽፋን የመስጠት ስለሆነ በዛ ሂደት ተገኝተናል፣ ተሳትፈናል። ስንሳተፍ ጥሎ ላለመውጣት የገባነውን ቃል ከማክበርና ጉባኤውን ከማክበር የመነጨ እንጂ ውጤት ልናገኝ አይደለም የገባ ነው። ከአስመራጮች አንዱ አይታችሁ እንደሆነ እዛ ያለው ካሜራ ምንድን ነው ብሎ ይጠይቃል። ተራ ይመስላል። ተራ አይደለም፣ የተጠና ነው። ምክንያቱም እነዚህ ድምፅ ሊሰጡ orientation የተሰጣቸው ከወረቀቱ ጀርባ ምልክት አለው፣ በካሜራ ትታያላችሁ የሚል ማስጠንቀቂያ ስለነበረ ካሜራ አለ ወይ ብሎ ማንቃት ሰውን ስጋት ውስጥ መክተት እንደሆነ ግልጽ ነው።
የጉባኤው ቦታ ከጎንደር ወደ አዲስ አበባ መቀየር ምርጫውን ልክ ባልሆነ መንገድ ለማሸነፍ የተደረገ ስልት እንደነበረም አረጋግጠናል ብለዋል አቶ መላኩ።
በውጤት የቦታ ለውጡ የአዲስ አበባ ሆቴሎች የተበተኑ ናቸው፣ አመቺ ናቸው። ስለዚህ ይሄን ምናልባት ጎንደር ማድረግ አይቻልም። በባህሪው ጠባብ ነው፣ ሊታይ ይችላል። በባህሪው ሁሉም አዲስ ሰው ስለሆነ ይህን ስራ የሚሰራበት room ላይኖር ይችላል። በባህሪው ሰው ሊከላከል ይችላል። ስለዚህ ያንን ለመቀልበስ እንደሆነ አሁን ከውጤቱ ማየት ይቻላል። ይሄ በንግግር ሳይሆን የምስል የድምፅ ማስረጃዎች ስላሉ ማለት ነው።
በምርጫው ሂደት የተፈጸሙ ህገወጥ ድርጊቶችን ለማጋለጥ የሰነድ ማስረጃ እንዳላቸው የገለጹት አቶ መላኩ የምርጫውን ሂደት ማጣራት የሚፈልግ አካል ካለ መረጃውን ለመስጠት ዝግጁ መሆናቸውንም ጠቁመዋል።
ይህን ሁሉ finding ይዛችሁ ማስረጃ ይዛችሁ ለፊፋ ምናምን የሚል አለ የሚነሳ። እኔ እንዳነሱት አንሼ አገሬን አላሳንስም። ወደ ሌላ ቦታ የሚያስኬደኝ አገሬን ሌላ ቦታ የሚያስቀምጥ ፍላጎትም አቅሙም የለኝም። ይሄ ማለት ግን ለፍትህ እታገላለሁ የሚል ሰው ከመጣ ምስክርነቴን መስጠት፣ በእጄ ላይ ያሉትና በሌሎች ያሉ ሰነዶችን access መፍጠር ግን እንትን የለውም።
የ2015 የውድድር ዓመት በአፍሪካ ኮንፌዴሬሽን ዋንጫ ከማጣሪያ ያለፈ ጉዞ ለማድረግ መዘጋጀቱን የፋሲል ከነማ እግር ኳስ ክለብ አስታወቀ። የሀገር ውስጥ ውድድር በ2014 የሊጉን ዋንጫ ለጥቂት ያጣው ፋሲል ከነማ ደጋፊዎችንም ለመካስ መዘጋጀቱን በስራ አስኪያጁ አቶ አብዮት ብርሃኑ በኩል ገልጿል። ግርማ ሞገስ።
የፋሲል ከነማ ስፖርት ክለብ በ2014 የውድድር ዓመት የቤትኪንግ የኢትዮጵያ ፕሪሚየር ሊግን በሁለተኛነት አጠናቋል። አጀማመሩ መልካም ቢሆንም በተለይ ድሬዳዋ ላይ በተደረጉ ጨዋታዎች ተዳክሞ በአዳማ የመጨረሻዎቹ ሳምንታትና በባህር ዳር ቆይታው ድንቅ ጊዜን አሳልፎ ዋንጫውን ለጥቂት አጥቷል። የክለቡ ስራ አመራር ቦርድ ለ2015 ዝግጅት ይረዳው ዘንድ የ2014 የውድድር ዓመትን ሲገመግም ክለቡ ባቀደው መንገድ መጓዙን ከስፖርት ትንታኔ ዝግጅት ክፍል ጋር ቆይታ ያደረጉት ስራ አስኪያጁ አቶ አብዮት ብርሃኑ ገልጸዋል።
በሀገር ውስጥ ውድድር ያው back to back ሻምፒዮን ለመሆን ነው የመጀመሪያው እቅዳችን።
ነገር ግን ያው እግር ኳስ ነውና ሁሌም ሻምፒዮን ላትሆን ትችላለህ። በጣም ዝቅተኛ ውጤት ብለን በፕላን ደረጃ ያስቀመጥነው ሁለተኛ ደረጃ ነበርና ከዛ አኳያ የነበረንን እቅድ አሳክተናል ብለን እናስባለን። አህጉራዊ ውድድር ላይ ቢቻል የቅድመ ማጣሪያ ውድድር እናልፋለን ብለን ነበር። በሱ በኩል አልተሳካልንም።
ከዚያ መልስ ወደ ዝግጅት የገባው ፋሲል ከነማ ከክለቡ ጋር ስኬትን በስኬት ላይ ያተረፉ በርካታ ከዋክብቱ ለቀውበታል። ተጫዋቾችን በአጼዎቹ ቤት ለማቆየት አቅም ቢኖርም ለሀገሪቷ እግር ኳስ ሲባል በክለቡ ፖሊሲ ምክንያት እንዲሄዱ መፈቀዱን አቶ አብዮት ተናግረዋል።
ፋሲል ከነማ በወቅቱ በዛ መንገድ መወዳደር መፎካከር የሚችልበት መንገድ ይኖራል፣ ግን ጤናማ ሊሆን ይችላል ለአገሪቱ እግር ኳስም ለራሱ ለፋሲል ከነማ ማለት ነው። በዛ መንገድ ከ team ኡ ጋር ያልቀጠሉ ተጫዋቾች አሉ። ሌላ ክለብ ላይ ደግሞ የተሻለ ገንዘብ አግኝተው ነገር ግን ፋሲል ከነማን አስቀድመው የቀሩ ተጫዋቾች አሉ። በቃ በተጨባጭ ሌላ team ውስጥ ሄደው ተነጋግረው ምን ብለው ግን ፋሲል የለበሱትን ቀይና ነጭ ማሊያ እና ከጀርባቸው ያለውን ደጋፊ አስበው አስበልጠው በፋሲል ውስጥ የቆዩ በጣም የምናከብራቸው ለወደፊቱ ገና በደንብ በደጋፊ የሚከበሩ ተጫዋቾች አሉ።
የሄዱትን ተጫዋቾች ለመተካት ሲባል በአሰልጣኝ ኃይሉ ነጋሽ አቅራቢነት ተጫዋቾች እንዲፈርሙ መደረጉንና ስብስቡ የበለጠ እንዲሰፋ መደረጉንም አቶ አብዮት ገልጸዋል።
እኛ ፈልገናቸው በለቀቁና የኮቹ ፕላን ሳይሆኑ በለቀቁ ተጫዋቾች ትክ አሰልጣኙ ተጫዋቾችን አመጥቶ team ውስጥ ቀላቅለናልና ያመጣናቸው ልጆች አብዛኞቹ ወጣቶች ናቸው። ብዙ ጊዜ ጎል የምንጠብቀው ከ false nine የሚጫወተው ፋሲል እነዚህ ተጫዋቾች ጥገኛ ነው። ሌሎች ተጫዋቾቻችን በጣም ጎበዞች ናቸው፣ ግን ጎል የማግባት ሰው ሀብታሙ ገዛኸኝ እኛ ጋር ሲመጣ ለእኛ እንደ አዲስ ኃይል ይሆናል ብለን እናስባለን። አዲስ ጎል አግቢ ከ2012 ጀምሮ የተጫወተን እኛ መሀል ላይ በሱራፌልና በበዛብህ ብቻ ነበር። ሻምፒዮንም ስንሆን የተጫወተን በእነዚህ ወጣቶች ነውና ታፈሰ ሰለሞን ሲመጣ ለእኛ ተጨማሪ ጉልበት ነው። ሱራፌል ተጎዳ፣ ሱራፌል እንትን አለ ብለን አንፈራም፣ በዛብህ የለችም ብለን አንፈራም። ሶስተኛ አማራጭ ተጫዋቾች አሉና የበለጠ አዳዲስ ወጣቶችን ያመጣንበት ሁኔታ ነው ያለና።
ፋሲል ዝግጅቱን በባህር ዳር ማድረግ ከጀመረ የሰነባበተ ሲሆን በሀገር ውስጥም ሆነ በአፍሪካ መድረክ የተሻለ ታሪክ ለመጻፍ ለ2015 እንደ ቡድን መታቀዱን አቶ አብዮት ገልጸዋል።
ላለፉት 3 ዓመታት ተጫውተናል በአፍሪካ ሻምፒዮን ሊግ እና ኮንፌዴሬሽን ካፕ። ዘንድሮ minimum at least አንድ ታሪክ የምንሰራበት ከፋሲል ከነማ perspective አኳያ at least የቅድመ ማጣሪያውን ውድድር አሸንፈን ከዛ ደግሞ የሚፈጠረው ነገር የምናይበት ሁኔታ ቢፈጠር ቢሆን ብለን ፕላን አድርገን ነው እየሰራን ያለ ነው። አገር ውስጥ ውድድር ላይ እቅዳችን ከአምና የተለየ እቅድ አይደለም ያለን። አሁን የምንጫወተው ሻምፒዮን ለመሆን ነው። ከሻምፒዮን ዝቅ ያለ ውጤት ሊኖረን የሚችለው በጣም rare በሆነ way ነው። ከአምናው የተለየ point አይኖረንም እና አምና ዋንጫውን ያጣንበት በጣም በሚያስቆጭ ሁኔታ ነው። ደጋፊዎቻችን በዚህ በጣም ተቆጭተዋል፣ ተጫዋቾቻችን ተቆጭተዋል። ግን ሻምፒዮን ባለመሆናችን ቅር ያላቸውን እና የተከፋውን ደጋፊዎቻችን የምንክስበት አጠቃላይ የስፖርት ቤተሰቡ የምንክስበት ዓመት ይሆናል ብዬ አስባለሁ።
በባህር ዳር ዝግጅቱን እያደረገ የሚገኘው ፋሲል የፊታችን ጳጉሜ 4 በአፍሪካ ኮንፌዴሬሽን ዋንጫ የመጀመሪያ ዙር ማጣሪያ ከቡሩንዲው ቡማሙሩ እግር ኳስ ክለብ ጋር በባህር ዳር ዓለም አቀፍ ስታዲየም በመጫወት ዓመቱን ይጀምራል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ደግሞ መስከረም 20 ሲጀምር አጼዎቹ ከአዳማ ከተማ ጋር በመግጠም የሊጉን ዓመት ይጀምራሉ።